ለሀገራችን ተጨማሪ የባንክ አገልግሎት የሚሰጥ ፀሐይ ባንክ ከመጪው ቅዳሜ ጀምሮ ወደ ስራ እንደሚገባ ተገለጸ። ፀሐይ ባንክ በ2.9 ቢሊየን የተፈረመና በ734 ሚሊየን በስራ ላይ በዋለ ካፒታል በ373 ባለ አክሲዮኖች ተመስርቶ ወደ ስራ እንደሚገባም ተነግሯል። ብዙነህ እንዳለ ተጨማሪ አለው።
በባንኮች ምስረታ፣ በትንሽ ባለአክሲዮኖች ቁጥር፣ በትልቅ ራዕይ፣ ፀሐይ ባንክ ለሁሉም በሚል መሪ ቃል የተመሰረተው ፀሐይ ባንክ ወደ ስራ ሊገባ መሆኑ ተገልጿል። ፀሐይ ባንክ በ2.9 ቢሊዮን የተፈረመ ካፒታልና በ734 ሚሊዮን በስራ ላይ የዋለ ካፒታል ወደ ስራ ሊገባ መሆኑን የፀሐይ ባንክ ዋና ስራ አስፈጻሚ አቶ ያሬድ መስፍን አስታውቀዋል። በመግለጫቸውም የባንክ ስርዓቱንም መቀላቀል ብቻ ሳይሆን ሰፊ እቅድ ይዘው እንደተነሱ ገልጸዋል።
ፀሐይ ባንክ የሀገሪቱን የንግድና የሕግና በባንክ ስራ አዋጅ የተደነገገውን ቅድመ ሁኔታ በማሟላት በ2.9 ቢሊዮን ብር የተፈረመ ካፒታል እና በ734 ሚሊዮን ብር የተከፈለ ካፒታል የተቋቋመ ባንክ ነው። ዝቅተኛ የአክሲዮን ግዢውን ከብር 100 ሺህ ፀሐይ ባንክ በ373 ባለ አክሲዮኖች ባንክን ለመመስረት የሚያስችለውን ካፒታል በማሰባሰብ የመስራች ጉባኤውን የካቲት 11 ቀን 2013 ዓ.ም በሸራተን አዲስ በማካሄድ የባንክ ኢንዱስትሪውን ለመቀላቀል ችሏል። የባንካችን ዓላማ የባንክ ኢንዱስትሪውን መቀላቀል ብቻ ሳይሆን በፋይናንስ ዘርፉ በቂ ትኩረት ያላገኙትን የጥቃቅንና አነስተኛ፣ የግብርናውን ዘርፍ፣ የአምራች ኢንዱስትሪውን እንዲሁም አዋጭ ለሆኑ የስራ ፈጠራና ስራ ፈጣሪዎች ተደራሽ በመሆን ለሁሉም የሆነ ባንክ እንዲሆን የአገልጋይነት እሴትን ተላብሶ ጉዞውን የጀመረ፣ መድረሻውን ያወቀ፣ አዳዲስ ስልቶችን በመንደፍ በዘመናዊ ቴክኖሎጂ ታግዞ ቀልጣፋና ደንበኛ ተኮር የሆነ አገልግሎት የሚሰጥ ባንክ ይሆናል።
ፀሐይ ባንክ በዚህ ዘመን ወደ ስራ እንደመግባቱ በቴክኖሎጂ አጠቃቀም ጊዜው ያፈራቸውን ዘመናዊ ቴክኖሎጂዎችና የዲጂታል የፋይናንስ ስርዓት በመጠቀም ወደ ገበያው እንደሚገባ የገለጹት የፀሐይ ባንክ የቦርድ አባል አቶ ታዬ በኩሉ እንዲሁም የፀሐይ ባንክ ዋና ስራ አስፈጻሚ አቶ ያሬድ መስፍን ናቸው።
ገና ስንጀምር ማለት ነው፣ እኛ core banking እና digital banking ን አንድ ላይ የጀመርን ባንኮች ነን። ያ አንዱ በጣም ልዩ የሚያደርገን ነው። Digital banking ኡ ለምን አስፈለገ የሚለውን ነገር ስንመለከት digital banking ኡ motto ኣችን እኛ አካታች የባንክ አገልግሎት መስጠት ነው። ሁሉን አቀፍ የሆነ የባንክ አገልግሎት፣ በተለያየ ምክንያት የባንክ አገልግሎት ለማግኘት marginalized የሆነውን ማህበረሰብ በባንክ አገልግሎት እንደርሳለን ብለን ስላሰብን ከ day one ጀምሮ ይህንን ለመድረስ አስፈላጊው ደግሞ የሆነው ነገር ቴክኖሎጂው በመሆኑ ይህን ቴክኖሎጂ ገና day one ላይ ነው invest አድርገን የተነሳ ነው እና ያ በማህበረሰባችን በተለያየ ደረጃ ወይም strata የሚገኘውን የማህበረሰብ ክፍል ለባንክ አገልግሎት ባለን አቅም ተደራሽ ማድረግ ያስችለናል። ያም ትልቅ ጉልበት ይሰጠናል።
ትልቁ strategic pillar ኣችን digitization ነው። በተለይ የሀገራችን ሕዝብ በብዛት ወጣት እንደመሆኑ መጠን ዓለምም ወደ ዲጂታል ኢኮኖሚ እየሄደችበት ባለችበት አግባብ እኛም ደግሞ ይህን ትልቅ ማህበረሰብ address ከማድረግና አዲስ ሆኖ ከመግባት አንጻር እዚህ ላይ ልዩ ትኩረት አድርገን ነው እየሰራን ያለ ነው። ከዛ አንጻር ዘመናዊ የሆኑትና ዘመን ያፈራቸውን የዲጂታል ቴክኖሎጂ platform ኦች በሙሉ introduce ለማድረግ ቅድመ ዝግጅታችን በሙሉ ጨርሰናል። ዋናው ቴክኖሎጂው መያዙ ብቻ ሳይሆን ወደ ህብረተሰቡ ደግሞ የ financial literacy ውና የ digital literacy ውን ደግሞ ገፍተን መስራት ደግሞ ከኛ ይጠበቃል። እዚሁም ላይ በተጓዳኝ ጎን ለጎን ልንሰራበት አስበናል። ቴክኖሎጂ platform ኡ አለ። ቴክኖሎጂውን ይዘው ግን ወደ ማህበረሰቡ ማትወርድና ማታስተምር ከሆነ ግን ዝም ብሎ product ኡን መሸከም ብቻ ነው የሚሆነው እና በይበልጥ አጠንክረን እንገፋበታለን ብለን የምናስበው የ digital literacy ውና የ financial inclusion ኑ በዚህ ከ digital onboarding ጋር በተያያዘም አጠንክረን ገፍተን የመሄድ ነገር በትኩረት የ strategic አቅጣጫችን አድርገን አስቀምጠን የምንንቀሳቀስበት ጉዳይ ነው የሚሆነው።
ሐምሌ 16 ወደ ስራ የሚገባው ፀሐይ ባንክ በአነስተኛ ባለአክሲዮኖች ቁጥር መመስረቱ የሚኖረው አስተዋጽኦ ይኖረው ይሆን በሚል አርትስ ቴሌቪዥን ለባንኩ ዋና ስራ አስፈጻሚ ጥያቄ አቅርበን ተከታዩን ምላሽ ሰጥተውናል።
በትንሽ ባለአክሲዮኖች ነው ባንኩ የተመሰረተው። በ373 ባለአክሲዮኖች እንዳልከው የራሱን ጥቅም ይዞ መጥቷል። አንደኛ ባንኩን በመመስረት ሂደት በአጭር ጊዜ ብዙ ማስተዋወቂያዎች፣ ብዙ ነገሮች ሳይኖሩ በአጭር ጊዜ ባንኩን ለመመስረትና ዓላማውም ለህብረተሰቡ ተጠቃሚ ማድረግ ስለሆነ ይህንን ከማሳካት አንጻር የራሱን የሆነ ትልቅ አስተዋጽኦ አበርክቷል። ሁለተኛ ከ shareholding management ጋር ተያያዥ የሆኑትን issue ዎችን እና በተለይ ብዙ ጊዜ አይታችሁ ከሆነ የመነሻ ካፒታሉ ለማሟላት የሚደረጉ ተደጋጋሚ ጥሪዎችን፣ ተደጋጋሚ ጊዜዎችን ከማሳጠርና ያለውን የ shareholding management ና በተቻለ መጠን ፈጥኖ ወደ ምስረታ ለመሄድ ከፍተኛ እገዛ ነው የነበረውና እሱን በአግባቡ ተጠቅመንበታል ብለን እናስባለን። በቀጣይም የጎደለ ካፒታል ከማሟላት አንጻር፣ ምክንያቱም የተከፈለው ካፒታልና subscribed የሆነው ካፒታል አንድ ላይ መመጣጠን አለበት፣ ወደሚፈለገው ደረጃ መድረስ አለበት። So ያንን ከማድረግ አንጻር እና የቀሪውንም ያልተከፈሉ ካፒታሎች ከማሟላት አንጻር እና paid up ኡን በደንብ አሳድጎ ከማደራጀት አንጻር still አሁንም extra leverage የሚሰጠን ነው የሚሆነው፣ ጥቅም የሚሰጠን ነው የሚሆነው።
ፀሐይ ባንክ በባንኩ የምርቃት ዕለት ማለትም ሐምሌ 16 2014 ዓ.ም በ30 ቅርንጫፎች አገልግሎት መስጠት የሚጀምር ሲሆን በቅርብ ቀናት የቅርንጫፍ ብዛቱን ወደ 50 እንደሚያሳድግ፣ በአንድ ዓመት ውስጥም የቅርንጫፎቹን ብዛት በሁሉም የሀገራችን አካባቢዎች በማስፋት 100 ለማድረስ እቅድ መያዙን ለማወቅ ተችሏል።